ከፈለኝ ከሆነ እዚህ ውስጥ ያሉት ስለምን አይካፈሉም?
እዚህ ውስጥ ያሉትም እንግዲህ እኔ እያበረታታው ነው ማዘርዬ። ስደት ይብቃችሁ፣ ኑ አእምሯችሁን ተጠቅማችሁ አገር ላይ ቁጭ ብላችሁ ዩቲዩብ ከፍታችሁ እኔ የማግዛችሁ ነገር ካለ ስለ ዩቲዩብ አግዛችኋለሁ እያልኳቸው ነው።
እሺ፣ አሁን እንደዚህ ፊልም ነው እዚህ ውስጥ ነው የምታስገቢ?
አዎ፣ እዚህ ውስጥ።
እሺ፣ አሁን እንደዚህ ከሆነ እኔ እንግዲህ ያው ቀስ እያልሽ ታስተምርኛለሽ። የኔ ልጅ እንኳን ጊዜ የለውም፣ ግን እዚህ ውስጥ እኔ ፊልም ውስጥ የምገባ ከሆነ፣ እነሱ እኔን የሚመለከቱ ከሆነ፣ እነሱም እንደኔ ፊልም ውስጥ እንዲገቡ።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቻችን እንዴት ናችሁ? እንደዚህ ረጋ ብዬ ሰላም ካልኳችሁ ቆየሁኝ አይደለ? በጣም ናፍቃችሁኛል። ስራ እንዴት ነው? በሀገር ቤትም በውጭም ያላችሁ ውድ የዩቲዩብ 21,000 ሰዎች ቤተሰቦች ደህና ናችሁ አይደለ? ዛሬ እንደምታዩት በግራም በቀኝም ማንም የለም፣ ብቻዬን ነው የመጣሁት። እስኪ አስቡ፣ ለምን የመጣው ይመስላችኋል? በመጀመሪያ ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ share፣ comment፣ like እያደረጋችሁ አበረታቱን። እስካሁንም አብራችሁን ለሆናችሁ 21,000 subscribe ገብተናል። እጅግ በጣም እናመሰግናለን። እስኪ የማዘር ወዳጆች የት አላችሁ? Comment ዝም ብላችሁ ማሚዬ ማሚዬ የተወሰነ ሰው ብቻ እንደው የጊዮንን እናት እስኪ በመቶ ሺዎች እያስገባችሁ አቀባበል አድርጉላቸው። ከጎጃም ድረስ መጥተው ለኛ ብለው በማያውቁት ሚዲያ በቃ ለኛ ብለው፣ ታውቃላችሁ እናቶች ያን ያህል ሚዲያ ላይ መውጣት አይፈልጉም፣ private ናቸው። ግን ለኛ ብለው ልጆቼ እናንተ ከተጠቀማችሁማ አሰራችኋለሁ ብለው ነው የመጡት። ዛሬ ግን አንድ ትልቅ ነገር ይዤ መጥቻለሁ። ለማዘር surprise አለ። እንዳያችሁት ትናንትና የማይሆን prank ሰርተን really ትላንት ለማዘር አልነገርናቸውም። የሚገርማችሁ በጣም ነበር የደነገጡት። በጣም ነው የደነገጡት። በቃ እውነት መስሏቸው ምናምንና በጣም አዝነውብናል። ዛሬ ግን ለእርሳቸው ምንም ትልቅ ስጦታ ላይመስል ይችላል። እናንተ ግን ስጦታው ትልቅ እንደሆነ ይገባችኋል ብዬ አስባለሁ። ስጦታው ምንድን ነው? እስኪ አስቡ። ምን ይመስላችኋል? ቀድማችሁ comment ላይ አስቀምጡልኝ። ዛሬ እዚህ ጋር እንደምታዩት ስልክ አለ እና ምን ሀሳብ መጣልኝ። ብዙ ዩቲዩበሮች እናቶቻቸውን፣ እህቶቻቸውን፣ ወንድሞቻቸውን subscribe እያስደረጉ channel create እያደረጉ ይሰጣሉ። ዩቲዩብ ለተጠቀመበት ጎበዝ ሆኖ ለሰራበት በጣም ትልቅ ድርጅት ነው። ለሌሎቻችሁ ምን ያበረታታለሁ እህቶቼ፣ በዚህ ዙሪያ እንዳግዛችሁ የምትፈልጉ ካላችሁ anytime አለው ከጎናችሁ ማለት ነው። እና ዛሬ ማዘርን ሙሉ ጎጃም የጊዮን እናት የሚል አዲስ የዩቲዩብ channel create አድርጌላችኋለሁ። እና ጊዮንና ማዘር የሉም አሁን ቤት ውስጥ ይመጣሉ። Surprise ላረጋቸው ነው። በስልኩ ሊደሰቱ ይችላሉ። በቻናሉ ምናልባት ደስ ላይላቸው ይችላል። ምክንያቱም ስለ ቻናሉ ያን ያህል ጥቅም አለው ጉዳት አለው ብዙም አያውቁም እናቶች ታውቃላችሁ። So ጥቅሙንም ጉዳቱንም እኔ እዚህ በእናንተ ፊት ለፊት ቁጭ አድርጌ እነግራችኋለሁ። እናንተ ውድ ቤተሰቦቼ ደግሞ 21,000 subscribe አለኝ። ከዛ ውስጥ መቼም ዛሬውኑ ይሄንን የዩቲዩብ ቻናል 1,000 አስገብታችሁ ማዘር እንዲመርቋችሁ እንደምታደርጉ ባለሙሉ ተስፋ ነኝ። የዩቲዩብ ቻናላቸውን የኔ የመጀመሪያ comment ላይ link ኡን አስቀምጣለሁ። ማዘርዬ በርቱ እያላችሁ comment የምትሰጡበት አንዲት አጠር ያለች ቪዲዮን post በታለን። ገብታችሁ 1,000 subscribe እንደምታስገቡ ተስፋ አለኝ። አሁን እንጠራችኋለን፣ surprise እናደርጋችኋለን። ወደ ቪዲዮ ልጥራቸው። መጣ አባ
ወይ።
ማዘር ማዘር ኑማ። ፍቅር ይዛቸውና ማዘርን ቆያችሁ እኮ። እና ቤተሰብ ያው ካሜራ እንዳለ ያውቃሉ፣ ግን surprise በኋላ ነው የምነግራቸው።
ዛሬ ደግሞ ሁሉ ነገር ፊት ለፊት ነው። በሰላም?
ዛሬ በሰላም ነው። ኑር ማዘርዬ ኑር። እሺ።
ይልመድብሽ ልጄ። እንዲህ ፊት ለፊት ስታረጉት እኮ ደስ ይላል ለማየትም።
እንደው ግን እኔን ትታችሁ እንዲህ ምር ድምቅ ብሎባችሁ የት ነው የሄዳችሁት?
ዛሬ የሄድኩበትን ቦታ ልጄ ይናገር።
ግሩም አምሮባቸዋል ማዘርዬ።
ኢትዮጵያን ነው የመሰሉት። የምር።
ታዲያ ኢትዮጵያ አይደለም እያወቅሽ
እንዴ ፍቅር ካሜራውን አስተካክለውና ና ቁጭ በል።
ዛሬ ደግሞ ኧረ ጉድ! እንደዚህ ሁልጊዜ እንዲህ ብታደርጊው አይሻልም ነበር ልጄ ከምታስለቅሽኝ። እንዲህ ፊት ለፊት ሲሆን የታየ ነገር ጥሩ ነው። እየደበቅሽ ታስለቅሽኝ።
በመጀመሪያ ውድ ተመልካቾቻችሁን ሰላም በሉና የሆነ ስጦታ አለኝ ለእርስዎ፣ ግን ሰላም በሏቸው መጀመሪያ እስኪ ተመልካቾች የምትሏቸው።
ለእኔ ስጦታ?
አዎ።
ከነሱ ተልኮ ነው።
መላኩ አይቀርም። ለአሁን ግን ሰላም በሏቸው ማዘርዬ።
እሺ፣ እንዴት ናችሁ ልጆች? ሰላም ናችሁ? እንግዲህ የልጆቼ ተከታዮች ያው እኔ ብዙ እውቀቱን ባይኖረኝ እያየኋችሁ እነሱም የምትጽፉትን እየነገሩኝ እየተዝናናው ደስ ብሎኛል። ለእኔ እያገዛችሁ ስለሆነ በሉ እንግዲህ የላካችሁልኝ ስጦታ እስቲ ልቀበል።
እሺ አባ ሰላም በላቸው።
እሺ ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ያው እንግዲህ ብዙ ጊዜ ቪዲዮአችን እናቴ ከመጣ ጀምረን ወከባ ነው ያደረግንባት እና በዚሁ አጋጣሚ ያው ፍቅር ዛሬ ስጦታ ብላ ነው የጠራችን፣ ፊት ለፊት ነው ያደረገችን። እንግዲህ ውድ ቤተሰቦች አለን ለማለት ነው።
እሺ ፍቅር ግን ለማዘር ምን ስጦታ ምሰጥ ይመስላል? ገምት እስኪ guess።
እኔ አይ ነው መገመት ይከብዳል፣ ግን ምን ሊሆን ይችላል እናቴ?
እንግዲህ እነሱ ከሆነ የላኩት ወርቅ ነው።
ከወርቅም በላይ ይገባሻል እናቴ። ግን
ይገባዋታል። እኛም ደግሞ ፈጣሪ እንደ ሌሎች ሚዲያ ላይ እንደምናያቸው እኛም በርትተን ጥሩ ደረጃ ደርሰን ወርቅ አይደለም diamond እንድናለብሰውት ፈጣሪ ይርዳን።
እግዚአብሔር ያክብርልኝ።
ግን ለዛሬው ያው መግቢያም ስለሰራው ቪዲዮን ረዘም ስላረኩባቸው ለተመልካቾች ሆዳቸውን እየቆረጣቸው ሊሆን ስለሚችል suspense ከማረጋቸው ስጦታውን ልንገራቸውና እዚህ ጋር ማዘርዬ በእርግጥ እኔ መስጠት የፈለግኩት አዲስ ስልክ ገዝቼ ነበር፣ ግን ያው ነገሮች አልተመቻቹም። ግን ለጊዜው ይሄንን ስልክ እዚህ ስልክ ውስጥ በጣም ትልቅ ስጦታ እኔ በእኔ ሀሳብ በጣም ትልቅ ስጦታ ነው ብዬ የማስበውን ነገር ነው ያዘጋጀሁላቸው። ያው ለተመልካቾችም ነግሬያለሁ። ማዘርዬ እንግዲህ ከመጡ already ከወር እያለፈዎት ነው። እኛ ጋር ሲቆዩ ዩቲዩብ አሳሩን ማዘር እንዲህ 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 ብለን ከጀርባ አስረድተን prank የምናረጋችሁንም prank አድርገን ማለት የተለያዩ ዘና የሚያደርጉ ደርሶ የሚመጥን ቦታ እየወሰድን ማዝናናት ሲገባል የራሳችንን አስቀድመን ቪዲዮ ላይ ነው ጊዜያችንን እያሳለፍን ያለ ነው። እሱ ደግሞ ወጣት ስለሆን በቃ ጊዜያዊ ነገር ስለሚያሸንፈን ነው። እና እኔ ዛሬ ዩቲዩብ ሙሉ ጎጃም የጊዮን እናት የሚል ልክ እንደኛ ማለት ነው። ይሄ ቪዲዮ የሚቀረጸው ፊልም የሚቀረጽበት አለ አይደል? ልክ እንደሱ create አድርጌ ነገ ጧት ጎጃም ሲሄዱ የጎጃምን ባህል ለልጆች ለሴቶችም ለወንዶችም የሚመጥኑ ቃላቶችን ከኛ በተሻለ አሁን ሚዲያውን ያጨናነቀው prank፣ ፍቅር፣ ቅብጥርስ በቃ ማለት ትምህርታዊ ያዘል ነገር አይደለም። ብዙ ሰው ከኛ ጀምሮ የሚሰራው ግን በሰል ያለ ሰው ሲሰራ ለትውልድ የሚጠቅም የፍቅር ታሪክ ሊሆን ይችላል፣ ስለ ትዕግስት ሊሆን ይችላል፣ ስለ መቻቻል ሊሆን ይችላል። ከእርሶ ብዙ ነገር ሰዎች ይማራሉ ብዬ ስላሰብኩኝ ይሄንን የዩቲዩብ ቻናል አባቴ አንተም እየሰማኸኝ ነው፣ create አድርጌ ለማዘር ሰጥቻቸዋለሁ። ከዛሬ ጀምሮ እዚህ ስልክ ላይ እርስዎ ይህ ጥሩ ነው ብለው ለተመልካች፣ ለልጆች፣ ለትውልድ ይመጥናል ብለው የሚያስቡትን ነገር እየሰሩ እኛ post እያደረግንላቸው እስከሚሄዱ ከሄዱም በኋላ እዚያ እነ brother እነ sister ስላሉ እነርሱ ያግዟቸዋል። ዛሬ ይሄንን ዩቲዩብ በእኔ ዩቲዩብ ቻናል የመጀመሪያ comment ላይ አስቀምጣለሁ። የዩቲዩብ ተመልካቾቻችን ደግሞ እንዳየው ከሆነ ማዘርን በጣም ነው የወደዷቸው። ማዘርዬ ማሚዬ ነው እንግዲህ በአፍ ብቻ ሳይሆን ዛሬ እስኪ ምን ያህል እንደሚወድዎትም ለማረጋገጥ ይሄንን ዩቲዩብ ቻናል ያው እዚህ ጋር ከፍቼዋለሁኝ። ሙሉ ጎጃም የጊዮን እናት ይላል። እዚህ comment ላይ አስቀምጠዋለሁ። እናንተ እየገባችሁ subscribe አድርጓቸው፣ ማዘርን አበረታቷቸው። ማዘር ደግሞ እንግዲህ ይሄን ነው ዛሬ ስጦታ ይዤ የመጣሁት። ለተመልካችም ለእኔም የሚሉኝ ነገር ካለ እንሰማለን። ይሄ ስጦታ ትልቅ ላይሆን ይችላል፣ ግን ነገ ጧት ክፍያ ብር ማለት ነው። የማዘርዬ ብር አጥተዋል ማለት አይደለም፣ ግን በቃ ከብሩ ይልቅ እርስዎ ለትውልዱ ትልልቅ ነገር አስተማሪ ነገር ያስተላልፉበታል ብዬ ስላሰብኩ።
አሁን እኔ ያልገባኝ እንግዲህ ማውራት ካለብን ስጦታው ስልኩ ነው፣ እሱማ ብር ነው።
ስልኩም ነው። ስልኩ ላይ ደግሞ ልክ ፊልም የፈለጉትን አይነት ነገር አውርተው ወደ post የሚባል ነገር አለ። ዩቲዩብ ድርጅት አለ። ያ post ከተደረገ 1000 subscribe ከሞላ፣ 4000 ሰዓት ከሞላ ሰው ባየው ልክ በዶላር ብር ይከፍለዋል። ያንን ብር ከፈለጉ ለቤተ አዎ፣ በዶላር።
በዶላር? በዶላር? የውጭው?
የውጭው።
እና ታዲያ በዶላር ብር የሚከፈለኝ ከሆነ እዚህ ውስጥ ያሉት ስለምን አይካፈሉም?
እዚህ ውስጥ ያሉትም እንግዲህ እኔ እያበረታታው ነው ማዘርዬ፣ ስደት ይብቃችሁ፣ ኑ አእምሯችሁን ተጠቅማችሁ አገር ላይ ቁጭ ብላችሁ ዩቲዩብ ከፍታችሁ እኔ የማግዛችሁ ነገር ካለ ስለ ዩቲዩብ አግዛችኋለሁ እያልኳቸው ነው።
እሺ፣ አሁን እንደዚህ ፊልም ነው እዚህ ውስጥ ነው የምታስገቢው?
አዎ፣ እዚህ ውስጥ።
እሺ፣ አሁን እንደዚህ ከሆነ እኔ እንግዲህ ያው ቀስ እያልሽ ታስተምርኛለሽ። የኔ ልጅ እንኳን ጊዜ የለውም፣ ግን እዚህ ውስጥ እኔ ፊልም ውስጥ የምገባ ከሆነ፣ እነሱ እኔን የሚመለከቱ ከሆነ፣ እነሱም እንደኔ ፊልም ውስጥ እንዲገቡ እነሱም ልክ ለእኔ እንደሰጠሽኝ ለእነሱም ስጫቸው።
እሰጣቸዋለሁ። እኔ comment ላይ የፈለገ ሰው
ብር ከሆነ ይጠቀሙ፣ ዶላር ከሆነ ይጠቀሙ።
ኤልዱ አግዥኝ። እኔ የዩቲዩብ ስሜ ኤልዳና ነው የሚባለው ማዘርዬ፣ እና ኤልዱ አግዥኝ ዩቲዩብ መክፈት እንፈልጋለን የሚል ካለ comment ላይ ይጻፍ፣ ስልክ ቁጥር ያስቀምጥ። የኔም ስልክ ቁጥር bio ላይ ያለ፣ በውስጡ መጥቶ ማናገር ይችላል። የሚጠይቁኝን ጥያቄ እያንዳንዱ ለመመለስ ዝግጁ ነኝ።
በቃ ተባረኪ ልጄ። እኔ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ልጆቼ። እውነት እኔ ከመጣሁ ጀምሬ ግማሹ በለቅሶ ግማሹ በጫጫታ ብዙ ነገር እያየሁ ነው። ደግሞ ከጀርባዬ ስትሆኑ ደግሞ ፍቅራችሁ ያው ቀስ እያልኩ ማየቴ አይቀርም። ምክንያቱም እሱም ልጅ ነው አንቺም ልጅ ነሽ። ዞሪ ብዬ ያለውን ነገር ማየቴ አልቀረም። አይቻለሁ። ጥሩ ነው። እግዚአብሔር አይለያችሁ፣ ምቀኛ ሸረኛችሁን የያዝላችሁ ልጆቼ። ያው አንድ ነው አሁን ያለው እንግዲህ ደገምገም አድርገሽ አንቺ ደግሞ ዘር ይብዛ። ዘር እንወዳለን እኛ፣ ዘር እንወዳለን። ዘራችን ይብዛ። አሁን አንቺ እዚህ ፊልም ውስጥ ከገባሁኝ ያው ቡናም እየጠጣሁ ይቻላል። ቡና እየጠጣሁ
ቡና እየጠጡ በቃ ስለ ወጎች ጥሩ ደስ የሚሉ፣ አሁን እንዳልኩት ደገምኩት እንጂ ነገሩን አብዛኛው ሰው ጫጫታ ነው፣ prank ነው፣ ምንም ተጨባጭ ነገር ከኛ ጀምሮ ተጨባጭ ነገር የሚሰራ የለም። እርስዎ ግን ባለሙሉ ተስፋ ነኝ። ወይኔ እንኳን ከፍተሽ ሰጠሻቸው ብዙ ትምህርት አገኘን እኮ ከማዘር ብለው ተመልካቾችም እንደሚያመሰግኑ ተስፋ አደርጋለሁ።
በቃ እሺ፣ አዎ፣ በጣም እናመሰግናለን።
በጣም ነው
ያው ሲበላም ሲጠጣም
እሺ የምትለው ነገር ካለ አንተ
ደስ አለ ልጄ። ያው ካንተ እንኳን እሷ ብዙ አብራኝ ስለምትሆን ብዙ ነገር ታስተምረኛለች። ቀስ እያልኩ ደግሞ ስበልጣችሁ መልሳችሁ እንዳትወስዱት።
ችግር የለም።
የልጅ ምቀኛ እኮ በጣም ከባድ ነው።
እሷ አይታወቅም ማዘርዬ፣ ከበለጥን ትንሽ
እኮ ለዛ ነው። ግን ልጆቹን አሁን ይሄንን በፊልም የሚያዩኝን ልጆች ምን ትይልኛለሽ መሰለሽ?
ንገሯቸው፣ ስለሚሰሙት
ንገሯቸው። አንድ ጥያቄ አለኝ። ለምን ሁሉ ጊዜ እንደዚህ እያደረግሽ አናወራም?
አይ ያማ prank ነው በድብቅ። ያው ብዙ ሰው እንደዚህ ረጋ ብሎ ሲወራ ብዙ ሰው ላይከታተለው ይችላልና አልተለመደም እና ለዛ ነው ማዘር።
በድብቅ የሆነው ነው prank።
አዎ እሱ
ይሄ prank ግን እንደው አልወደድኩትም። እሱ ብዙ እያበሳጨኝ ነው። በቃ ልጆቼ እግዚአብሔር ያክብርልኝ፣ መርቁልኝ፣ ልጆቼን መርቁልኝ። እናንተም እግዚአብሔር በሄዳችሁበት በሰላም ተመለሱ፣ ለሀገራችሁ ያብቃችሁ። እንግዲህ ስደት የእድሜ ሌባ ነው። ስለዚህ ገንዘብ ደግሞ አይጠገብም።
እውነት ነው።
ራሳችሁን መተካት ስላለባችሁ ያላችሁን ይዛችሁ መጥታችሁ ሀገራችሁ ላይ ያው ልጃችሁን ተክታችሁ ተመልሳችሁን ከምትሄዱ አገሬን የመሰለ ነገር የለም። ስለዚህ በሀገራችሁ ላይ እግዚአብሔር አምላክ ያሰባችሁን ይስጣችሁ። በሰላም ከቤተሰቦቻችሁ ተገናኙ። ይሄንን አሁን ለእኔ የሰጠችኝም ፊልም እናንተም ገብታችሁ ዶላር ብለዋል። ይሄ የውጭ
የውጭ የአሜሪካ ነው።
አዎ የአሜሪካ እሱ ቆንጆ ነው። እሱን ቁጭ ብላችሁ ሀገራችሁ ላይ በቤታችሁ ቁጭ ብላችሁ እየሰራችሁ እኔ ጥቅም ካለው ብር ዶላር ካገኘሁበት እናንተም እኔ እንግዲህ ግማሽ በግማሽ መስጠት ይቻላል ለእነሱ።
ትሰጠው ችግር የለም።
አዎ ይህ አዎ ይጠቀሙ። እኔ አሁን እድሜም እየገፋ ነው። እናንተ አዎ እናንተም ስትጠቀሙ እኔም ስጠቀም ሌላውም ሲጠቀም ህይወት አትከብድም። መጠቃቀም ካለ አይከባበድም።
አሁን ጊዜው ደግሞ ታውቂዋለሽ የኑሮ ውድነቱ። እናንተም እኔን ለማስደሰት ነው እንጂ ብዙ ነገር እንደከበዳችሁ አውቃለሁ። እግዚአብሔር እንግዲህ በከበደው ነገር እሱ ገብቶ ያቀልላችሁ ልጆቼ። እናመሰግናለሁኝ። እስቲ ልጄ መርቃት መርቃት።
የምትለው ነገር ካለ ተመልካች።
የልጄ ሚስት መርቁልኝ።
ያው እኔ ማለት አሁን እናቴ ስለ ዩቲዩብ ብዙም እንደነገረቻችሁ በተናገረችው ልክ ነው ያው የምታውቀው እና አብዛኞቹ ስደት ላይ ያላችሁ ልጆች ናቸው የኛ ተከታታይ ቤተሰቦች። እና ዩቲዩብ በጣም እኔ እንኳን ለእናቴ ለእናት ግድ ነው። ያው እናቴ እድሜዋ እንደምታዩት እናት ነችና እናት ሁና እንኳን የከፈትኩላት ይጠቅማታል ብዬ ስላሰብኩ ነው። Majority ግን ወጣቶች ስደት ላይ ያላቸው እህት ወንድሞቼ ብሎላችሁ ነገሮቹ ሲስተካከሉ ዘመኑ ካመጣው ከ social media ጋር እንድትራመዱ ተራምዳችሁም እንዲሳካላችሁ መልካም ምኞቴ ነው። ውዷ ባለቤቴ ደግሞ አመሰግናለሁ ለእናቴ ይህን ስላሰብሽላት ትልቅ ስጦታ ነው። ይህ በነገራችን ላይ ላስተዋለ ለሚያውቅ ሰው ድርጅት ነው። ድርጅት create ሲደረግ በተስፋ ነው። የትኛውም ነገር ሲጀመር በተስፋ ነው። ሰው ደንጋይ ቆልሎ ብሎኬት ደርድሮ ማሽን አምጥቶ የሆነ ነገር ቢጀምር ካላተረፈ የአሁኑ ድርጅት ነው። ይሄንኛው ሶፍትዌር ነው፣ ያንኛው hardware ነው፣ ያንኛው በጉልበት የሚሰራ ነው፣ ይሄ በጭንቅላት የሚሰራ ነው። So ልዩነት የለውም። የሰው ልጅ ከበረታ ታውቃላችሁ፣ የእኛንም አጀማመር አብዛኛው ቤተሰቦች ልጅ እያሳደግንን በጣም በብዙ ፈተና ውስጥ ነው ዩቲዩብ እየሰራን ያለ ነው። ግን ነገ መልካም ይሆናል ብለን አስበን ነውና ፍቅር ለእናቴ ይህን አስበሽ ከገንዘብም ከምንም በላይ ዘመን ተሻጋሪ ነው ዩቲዩብ። ዓለም የተሳሰረችው በ social media ነው የምትተዋወቅ ዓለም፣ በአካል ዓለም አይተዋወቅም። እና እዚህ ዓለም ላይ እንድትቀላቀል ራሱ መልካም ምኞቷን ተመኝተሽ create አድርገሽ ስለሰጠሻት ከልብ አመሰግናለሁ። እናንተም ደግሞ subscribe ን ሞልታችሁ
እኔ እንደማያሳፍሩኝ ተስፋ አለኝ። እኔ ከ21,000 ቤተሰቦቼ በሙሉ ማንም አስገድዷቸው ሳይሆን ፍቅራችን አስገድዷቸው ወደውን ይጠቀሙ ይደጉ ብለው ነው። 21,000 ሰው ጊዜ ሰጥቶ subscribe ማድረግ ቀላል አይደለም። አንድ ሰው subscribe ሲያደርግ ዶላር እየሰጠን ነው። ቁጭ ብሎ ቪዲዮአችንን ሲያይም ዶላር እየሰጠን ነው። ይሄን ደግሞ ጠንቅቀው ያውቃሉ፣ እንደሚሰጡን ያውቃሉ። ዩቲዩብ ድርጅቱ አይደለም ለኛ ብር የሚሰጠን፣ የሚመለከተው ሰው ነው ለኛ የሚሰጠን። እና አብዛኛው የምታዩቸው አይደለም አሁን የመጡ ዩቲዩበሮች ፊልም የሚሰሩ ትልልቅ ፊልም የሚሰሩ ትልልቅ ሚዲያዎች በሙሉ ይሄ ሊያውቁ ይገባል። የእውነት ማለት ነው። ስደት ላይ ያሉ የመዳም ቅመሞች ናቸው የማንን ቪዲዮ አይተው viral የሚያወጡት፣ እውቅና የሚያስገኟቸው እነርሱ ናቸውና እናንተ ደግሞ ማርያምን ከምሬ ነው ከልቤ ነው እየቀለድኩ አይደለም። ለእናንተ ምርጡ ይገባችኋል። ፈጣሪ የስደት እንጀራ በቃ ብሎ ሀገራችንን ሰላም አድርጎ ለሀገራችሁ አብቅቷችሁ ጥሩ ደረጃ ያደርሳችሁ እህቶቼ፣ ወንድሞቼ። የምር በቅንነት create search አርጋችሁ ሰዓቱን ጠብቃችሁ ገብታችሁ አይታችሁ የትኛውን famous ቢሆን የትኛው መኪና ቢይዝ የትኛው ቤት ቢሰራ የእናንተ እገዛ የእናንተ አሻራ አለበትና ለእናንተም የተሻለውን ፈጣሪ ይስጣችሁ። እንወዳችኋለን። የማዘርን link አስቀምጣለሁ። እስኪ ማዘርን አስደስቱልኝ። 1000 subscribe በአንድ ቀን አስገቡትና በቃ surprise አድርጉልኝ። ማዘር
እናት ያላችሁ ናችሁ በሙሉ እና እናቴን አስደስቱልኝ በቃ። እና በነገራችን ላይ monetize አድርገን ህጋዊ አድርገን ወደ ሀገር
ወደ ሀገር የሚሄዱት ማለት ነው። እኔ ግን ይቅርታ አንተ አንቺ እያልኩ በቃ
በጉዟችን ሁሉ አብራችሁ ሆኖ እንወዳችኋለን።
አላረጅም። እኔ ደግሞ አንቺ አንቱ እንዳትዪ።
እሺ።